Hi! ዛሬ የምናወራው ስለ በቀል ነው። በቀል በቀል በቀል። ብዙዎቻችን ሰው ሲጎዳን፣ ስንጎዳ፣ ምን ስንል ቀጥታ አይምሯችን የሚያስበው እንዴት አድርገን እንበቀላቸው፣ እንዴት አድርገን ሂሳባቸውን እንስጣቸው፣ እንዴት አድርገን እኛ feel ያስደረጉንን ነገሮች እንዴት feel እናስደርጋቸው የሚሉ ነገሮች ናቸው። ዛሬ በሰፊው ነው ማውራት የምፈልገው because እኔም ሰሞኑን በሚባል ደረጃ እንደዚህ አይነት ሁኔታ ውስጥ ስለነበርኩኝ ማለት ነው። እና ብዙ ሰዎች በማናስበው መንገዱ በጣም ያመንናቸው፣ especially ደግሞ በጓደኝነት ሊሆን ይችላል፣ relationship ውስጥ ሊሆን ይችላል፣ ቤተሰብ ሊሆን ይችላሉ እና በማናስበው ሁኔታ፣ በቃ ማለት በማንገምተው ሁኔታ ይከዱናል፣ ስማችንን ያጠፋሉ፣ ሌላ ሰዎች ሆነው እናገኛቸዋለን። እኛ የምናስባቸው ሰዎች እና እነሱ የሆኑት ሰዎች totally different የሆኑ ሰዎች ሆነው ያጋጥሙናል። እና በእንደዚህ አይነት ጊዜ በሰውኛ እኛ ሰዎች ስለሆንን ቀጥታ አይምሯችን የሚያስበው ነገር እንዴት አድርገን የቀይ ስራቸውን እንስጣቸው ነው። ገብቷችኋል አይደለ? Feel ያስደረጉንን ነገሮች እንዴት አድርገን እናስደርጋቸው የሚል ነገር ነው አይምሯችን ላይ የሚመጣው። ከዚህ ባሻገር አሁን ማውራት የፈለግኩት especially ደግሞ በክርስቲያን፣ እኔ ኦርቶዶክስ ነኝ እና በክርስቲያን ዙሪያ ስንሄድ በቀል የኔ ነው ይላል እግዚአብሔር። በቀልን ለእሱ እንድንሰጠው ነው የሚነግረን። Because አንደኛ ነገር እኛ ለመበቀል ስናስብ energy ያችን እናባክናለን፣ ጊዜያችን እናባክናለን። አይምሯችን በ negative energy ዎች ነው የሚከበበው። Like our frequency ሙሉ ለሙሉ negative ነው የሚሆነው። ምክንያቱም ጥሩ ነገር አናስብም መቼስ፣ right? በቀል ስታስቡ ጥሩ ነገር ማንም ሰው የሚያስብ ሰው የለም። ስለዚህ ሁሉ ጊዜ የምናስበው ነገር negative negative ነው። እንዴት አድርገን በቃ እንዴት በቃ አንጀታችን ቅቤ ጠጣ የሚለው ነገር ነው። ግን በዚህ መሀል በበቀል ውስጥ መሀል ራሱ እኛ ነን እየተጎዳን ያለ ነው። እነሱ already ያደረጉንን አድርገውናል። ያደረጉንን ካደረጉን በኋላም ጊዜ ሰተናቸው፣ ገብቷቸዋል አይደል? ጊዜ ሰተን everything ኣችንን ሰውተን ስለ እነሱ ነው እያሰብን ያለ ነው። Still መጉዳታቸው ያደረጉን ነገር አይበቃ ብለው እንዴት አድርገን እንደዚህ እናድርጋቸው፣ እንዴት አድርገን እንደዚህ እንሁን፣ እንዴት አድርገን እያለን still እነሱ ናቸው አይምሯችንን occupy ያደረጉት፣ which is not okay። በጭራሽ እነሱ እንደዚህ ነገር deserve አያደርጉም። እኛ ጋር ገብቷችኋል። ጊዜያችንን ምናችንም አይመጥኑምም፣ ልንሰጣቸውም አይገባም እና ሙሉ ነገራችን ይበላሻል። በቃ energy ያችን ይበላሻል፣ ጊዜያችን ይበላሻል። ሙሉ ለሙሉ እናስበው እንዴት አድርጌ እንዴት ምናምን ምናምን ነው። እና እግዚአብሔር ሁል ጊዜ ሲያዘን አንድ ነገር ለእኔ ስጡኝ ሲል፣ አንድ ነገር አድርጉ ሲል በጣም ከኛ ከማሰብ ነው። By the way ማወቅ ያለባችሁ ነገር በዳዩም ተበዳዩም የእግዚአብሔር ልጆች ናቸው። Okay። ነገር ግን እግዚአብሔር ልብን የሚመረምር አምላክ ነው። እናንተ በንጹህ ልባችሁ፣ እናንተ በጥሩ ልባችሁ እንደዚህ ያደረጓችሁን ሰዎች ዝም አይልም። Okay፣ like በጣም ሁሉ ጊዜ መረዳት ያለብን ነገር እሱ ነው። ሲቀጥል ደግሞ እሱ እንደሚበቀልልን እኛ አንበቀልም። እሱ he knows ለምን እንደዛ እንዳደረጉት፣ ከምን ተነስተው እንደዛ እንዳደረጉት። አንዳንድ ጊዜ insecurity በጣም ከባድ ነገር ነው። በራሳቸው የማይተማመኑ ሰዎች፣ ራሳቸውን የማይወዱ ሰዎች፣ ራሳቸውን በቃ ባዶ፣ በቃ ውስጣቸው ባዶ የሆነ ሰዎች፣ በብልጭልጭ በገንዘብ በምናምን ሰው እንዲለካቸው የሚፈልጉ ሰዎች ብዙ ጊዜ እንደዚህ ነገሮች የሚያደርጉት እንደዚህ አይነት ሰዎች ናቸው። እና እግዚአብሔር ልባቸውን ያውቃል፣ ልባቸውን ያያል። አንዳንድ ጊዜ ይሄ full of energy ስትሆኑ፣ ሲያምርባችሁ፣ ጥሩ ደረጃ ላይ ስትደርሱ፣ ምን ስትሉ የሚቀኑባችሁ ጓደኛ የሚሆኑ፣ relationship ውስጥ ያላችሁ ሰዎች የሚሆኑ፣ ቤተሰቦቻችሁ የሚሆኑ ውስጣቸው ባዶ ስለሆነ፣ ውስጣቸው ጥሩ ነገር ስለሌለ፣ ውስጣቸው በክፉ ነገር ስለተሞላ፣ ደስተኞች ስላልሆኑ ነው። እና እግዚአብሔር ይህንን ነገር ያውቃል። ሲቀጥል በምን way መበቀል እንዳለበት መድኃኔዓለም ያውቃል። አሁን ብዙ ጊዜ እኛ በራሳችን እናየዋለን አይደል? አንዳንድ ሰዎች ላይ ግፍ ሰርታችሁ የሆነ ሰዓት ላይ ራሳችሁ ታያዋታላችሁ። እነዛ ሰዎች እኮ ምንም ላያደርጓችሁ ይችላል። ትንሽ ነገር ሊሆን ይችላል። Even አይደለም ማድረግ ሰውን judge ያደረጋችሁት ነገር፣ ኧረ እኔ ብሆን እንደዚህ ነገር አላደርግም፣ ኧረ እኔ ብሆን እንደዚህ ነገር ውስጥ አልገባም ምናምን የምትሉት ነገር እናንተው ራሳችሁ ስታደርጉት happen ሲያደርግ በራሳችሁ ህይወት ላይ ታዩታላችሁ። አንዳንድ ጊዜ ደግሞ ያደረጋችሁት ነገር መልሶ ሲከፍላችሁ ታያላችሁ። እና ብዙ ጊዜ karma እንለዋለን አይደል? No, it's God። እግዚአብሔር ይመለከታል። እግዚአብሔር እንባን ያያል። Especially ደግሞ ሰው አያልቅስባችሁ። እኔ መጥፎ ነገር ከምታደርጉ፣ ሰው ላይ መጥፎ ነገር ፕላን እያደረጋችሁ ራሳችሁን ከምትጎዱ just go ተንበርክካችሁ አልቅሱ ለእግዚአብሔር። That's it። ነገም ይሁን ከነገ ወዲያ፣ የዛሬም ዓመት ይሁን የዛሬ 2 ዓመት you will see it። ያ ሰው እናንተን ያደረጋችሁ maybe በእጥፍ በሁለት እጥፍ ሊሆን ይችላል የሚደርስበት። No one knows። ከእናንተ የሚጠበቀው ለእግዚአብሔር ሰጥታችሁ በሰላማዊ ሁኔታ ኑሯችሁን ኑሩ። በቀል ሁል ጊዜ መጥፎ ነገር ነው። ይሄ የታወቀ ነገር ነው። ስለዚህ እኛው ራሳችን ኃጢአት እየሰራን ነው። ያ ሰው የሰራብን ኃጢአት ሳይበቃ ራሳችን ላይ ነው ኃጢአት እያመጣን ያለ ነው። ገብቷችኋል አይደለ? ስለዚህ ከኃጢአትም እንቆጠብ። ጊዜያችንንም energy ያችንን በክፉ ነገር ከምናባክነው አልቅሰን ለእግዚአብሔር እንስጠው። ታዩታላችሁ፣ እናየዋለን። ያ ሰው እናንተን ያስለቀሰ ሰው በሰላም አይኖርም። Believe me on this፣ በቃ አይኖርም። ገብቷችኋል አይደል? የእናንተን እንባ የሚያይ እግዚአብሔር አለና በበቀል ጊዜያችሁን የምታባክኑ ሰዎች፣ በበቀል ሰላማችንን ያጣን ሰዎች፣ ገብቷችኋል? How could he do this, how could she do this on me የምንል ሰዎች፣ እንዴት እንደዚህ ነገሮች እኔ በንጹህ ልብ ጠርቢያቸው፣ እኔ በንጹህ እንደዚህ አድርጌ እንዴት እነሱ እንደዚህ ነገር እኔ ላይ ያደርጋሉ የምንል ሰዎች፣ ለእኛ እግዚአብሔር ይክሰናል። ሁሉ ጊዜ እንዲህ ይባላል አይደል? በዳይ አትሁኑ ተበዳይ ሁኑ ይባላል። ምክንያቱም ተበዳይ ሁሉ ጊዜ እግዚአብሔር ሲክሰው እናያለን። Okay guys፣ ስለዚህ በዳይ ከምንሆን ተበዳይ መሆን ይሻላል። ተበዳይ ሆነን ደግሞ ክሳችንን ደግሞ ለማን ነው የምናቀርበው? ለእግዚአብሔር። እግዚአብሔር ደግሞ በቀሉን በትክክለኛው ሰዓት በትክክለኛው ጊዜ ያደርግልናል። ስለዚህ በቀል ብለን ከምንብሰለሰል፣ ሰላማችንን ከምናጣ፣ ኃጢአት ራሳችን ላይ ከምናመጣ ለእግዚአብሔር አልቅሰን ለእግዚአብሔር ሰጥተን ሰላማችንን ይዘን እንኖር። እነሱም ሰዎች የበደሉን ሰዎች ደስተኛ ነው by the way። በቀል በቀል እያልን ስንሰከሰክ፣ እንደዚህ ያደረጉ እንደዚህ ያደረጉን ያለን እየየ ስንል በጣም ደስተኞች የሚሆኑት እነዛ ሰዎች ናቸው። ገብቷችኋል አይደል? ስለዚህ እኛ ደስተኛ ሆነን ስንኖር አንደኛ ሌላኛው በቀላችን መሆን ያለበት ደስተኛ ሆነን ስንኖር፣ አምሮብን አልፎልን ስንኖር እነዛ ሰዎች they will be like, "Okay, I did this to her." ስለዚህ አሁን anytime እኛን ማግኘት አይችሉም፣ access ሊኖራቸው አይችልም ምናምን። ገብቷችኋል አይደለ? በፈለጉ ሰዓት ወደኛ መምጣት አይችሉም። የበደሏት ያቺ ጊዜ ያደረጓት ነገር አላስቀምጥ ነው የሚላቸው። ስለዚህ ይቅርታ ከጠየቁን እሰየው፣ ይቅርታ ካልጠየቁንም ደግሞ it's up to them። እኛም ህይወታችንን በሰላም መኖር ነው ያለብን ብዬ አስባለሁ። ዛሬ ውስጥ ያለውን ነገር ላካፍላችሁ ብዬ ነው። Next time ደግሞ በሌላ ቪዲዮ እንገናኛለን።